ነገር ስትል ቁጭ ብዬ እየሰማሁ ነበር በስልክ።
ولا تنسوا الفضل بينكم።
አዎ፣ አሁን አንዳንድ comment ም እያየሁ ነው። አይመን ውሸታምና አይመን አስመሳይ ነህ የሚሉኝ ያቺን ነገር ባለመናገሬ ነው። ያቺን ነገር ደግሞ ብናገር መልሶ ሀናንን አንቺ ውሸታም፣ አንቺ አስመሳይ ነሽ ስለሚሏት ለምን
ምንድን ነው? ተናገር።
እዚህ ስልክ ላይ record እዚህ ስልክ
ላላላ እንደዚህ አታስፈራራኝ። ተናገር። እሱ ስልክ ላይ ያለው ምንድን ነው? ተናገር።
እዚህ ስልክ ላይ record ም
የእሱ መውረድ እኮ ነው ያናደደ።
እኔ እኮ መጀመሪያ
መደማመጥ የግድ ነው። ተደማመጡ።
ተደማመጡ በትክክል።
እኔ መጀመሪያ ማለት ነው፣ እኔ መጀመሪያ ላይ ወጥቶ እንደዚህ ሲናገር ወላሂ ሐስቢየላሁ ወኒዕመል ወኪል ብዬ ተውኩትኝ። በቃ ሁሉም ቤተሰቦች ምንም እንዳትመልሽ ያሉ፣ ምንም ነገር አትበይም ተይው አሉ። ግን ሶስተኛ ቪዲዮ፣ ሁለተኛ ቪዲዮ አይተሽ ከሆነ ማለት ነው፣ እናቴን እንደዚህ አለች፣ እንደዚህ አለች። ከዛ ደግሞ እንደገና አሁንም ተቆርጦ ምን መጣልኝ? ሌላ ሰው ቢሆን ልጇን ይገልባታል፣ ሌላ ሰው ቢሆን ሱቋን ያቃጥለዋል።
ሱቋን ያቃጥል ነበር።
አዎ፣ እንዴት ይቺ ህፃን ልጅ እዚህ ጋር ምን አመጣት? ንገሪኝ እስኪ። የ5 ዓመት ህፃን ልጅ እዚህ መውዱ ውስጥ ምን አስገባት? ምንስ በድዬ ነው እኔ የእውነት ልጄን የኔን ልጅ የሚያስገድል ነገር ምን ሰርቼ? ያረኩለት እኮ ይበልጣል። እኔ እዚህ ሚዲያ ላይ ወጥቼ እንዲህ ነው እንዲህ ነው ማለት አልፈልግም። የሚያውቁኝ ያውቁኛል። እና አቡ አሚራ ሻሂድ አሉ፣ እና አህመድ ወሎ ሻሂድ አሉ፣ ሀሱ የኢትዮጵያ ወዳጄ ሻሂድ አለ። ምን እኔ እነዚህን ሁሉ ወንዶች እጥፍ አድርጌ እነዚህ ሁሉ ምንም አይነት መፍትሄ ማምጣት አልችል ብለው ያደረኩት ነገር አለ። ይህንን እኔና አላህ እሱ ሁሉም በቃ እነዚህ እኔ በሚዲያ ላይ እንዲህ ያደረኩ የማውራት አልፈልግም። ይሄንን ሀቁን ደግሞ ያውቃሉ ሁሉም። ማናቸውም የከበዳቸውን ጉዳይ እኔ ወሎየዋ የተባልኩት ጀግናዋ ሀናን ነኝ። እዚህ ዛሬ ቀጥ ብሎ እናቱ ጋር እንዲሄድ ያደረኩት እኔ ሀናን ነኝ። ይሄንን ደግሞ ነግሬዋለሁ። ሲያስፈራራኝ እንደዚህ ወላሂ record ሽን የሰደብሽኝን ሚዲያ ላይ አውጥቼ እለቀዋለሁ ሲለኝ ወላሂ አልኩት። እኔም part one part two እያልኩኝ ከመጀመሪያ ጀምሬ የከፈልኩልህን መስዋዕት ሚዲያ ላይ ይለቀዋለሁኝ። ያኔ ህዝቡ ይፈርድናል። አይመን እኔ ያረኩትን ነገር እንዲህ ነው ብዬ ለህዝብ አልናገር። የእውነት ያረኩትን እናንተ ብታውቁ አላህ ሻሂዴ ነው። ልጁን አይደለም እኔ እንጃ ብቻ በቃ ምንም ነገር በቃ ካለስ አፉን ነው የሚዘጋው። ግን እኔ እንደዛ አይነት ወርድ ባለጌ አይደለሁኝም። እኔ ከአላህ አገኘዋለሁ፣ ሁሉንም ነገር ከአላህ አገኘዋለሁ። የእውነት እኔ ዋሽቼ ከሆነ ወላሂ ነው የምላችሁ፣ በዙሪያው ያሉ ጓደኞቹ ይመሰክራሉ ምን ያህል መስዋዕት እንደከፈልኩኝ፣ ምን ያህል ይሄ እኔ ያቃጥልን ባቃጥለው ራሱ ማለት ነው የኔ ያረኩን ነገር ይበልጣል። እኔን ለመሳደብ ሆነ ሚዲያ ላይ ወጥቶ ለመናገር ሞራሉም አይኖረውም ህሊና ላለው ሰው ወላሂ ነው የምላችሁ። በቃ የሰው ልጅ ማለት እኔ እንጃ ብቻ እስከ መጨረሻዋ ሴኮንድ ድረስ፣ ሴኮንድ የለችም፣ ኤርፖርት እስከሚሄድ ድረስ አመት ሙሉ አንድ አመት መጨረሻዋ ሴኮንድ ድረስ አብሬው ነኝ። ወላሂ ነው የምላችሁ። ለዚህ ምስክሬ እሱ እንደ ዛሬ ኤርፖርት ሆኖ እሱ እንደ ዛሬ ኤርፖርት ገብቶ ለዩቱቡ መስሪያ የሚያስፈልጉትን ነገሮች ገዝቼ፣ እኔ ውሸቴን ከሆነ አህመድ ወሎ ቲዩብ ምስክር አለ። ይሄ ይሄ mic የት ነው የሚሸጠው? ይሄ ይሄ የት ነው? እየዞርኩኝ አስሼ ቀድሞ እንዲደርሰው ያደረኩት ለገዛ ዘመዴ ነው የላኩለት። የዩቱቡ ስጦታ ይሄ እንትኑ አለ አይደለ? ይሄ የዩቱቡ ስጦታ የሚሰጣቸው ያንን ዋና ዋና ነገሮችን ገባሽ አይደለ? እነዛን ሁሉን ነገር እንደ ከ2 ቀን በፊት ሊሄድ ፓስፖርቱን እንደምንም ብዬ እጁ እንዲገባ አደረኩኝ። በኤምባሲ በኩል አስላኩኝ። ሶስት ፓስፖርት አስረክብ፣ ምክንያቱም እዛ ያስፈልገዋል። ከዛ በኋላ መጨረሻዋ ሴኮንድ ወረቢ ነው የምላችሁ ሂዶ ኤርፖርት እስከሚገባ ድረስ እኔ ከጎኑ ነበር። ዛሬ ቁጭ ብሎ እንደዚህ ዩቱብ የሚሰራበት እነ ፓውዛ፣ እነዚህ እነ power bank፣ እነ mic ምን ምን ታውቁታላችሁ እናንተ ዩቱበሮች የሚያስፈልገውን ነገር እነዛን ቀድመው እንዲደርሱት ነው ያደረግኩት። አንድ ሙሉ ሻንጣ ልብስ ረትቤ 23 ኪሎ ለእናቱ እዚህ እንደመጡ እናቱ እንደዛ አድርጌ ከዛ እዛም ላይ ብዙ ማይኮችን ልኬለታል፣ የሚያስፈልጉትን ነገሮች እነዛንም ልኬ ያለሁኝ ወላሂ ነው የምላችሁ። ያ ቅድሚያ ደርሶታል። በሁለት እንደገና ይሄኛው ደግሞ እንደ ዛሬ እየተሳፈረ እሱ ገና ኤርፖርቱ ነው እቃው ሂዶለታል። ዩቱብ የሚሰራበት ያ ሁሉ ደርሶታል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀበሻ ነው መሰለኝ።
እንዴት ናችሁ? ሰላም
አልሐምዱሊላህ።
እና እኔ ያረኩለት ይሄ ማለት ነው። እነዚህ ትንንሾቹ ናቸው። እነዚህ እንግዲህ አስቡት፣ ሌላውን ተውትና እነዚህ አንድ ሰው አንድ ቀን የረዳሽን እንደዚህ ሚዲያ ላይ ወጥተሽ እንትናት እንኳን እኔን ሀናንን ማለት ነው የሚያቀኝን ገባሽ አይደለ? የጠየቀውን እንኳን ሰው መካድ የለበትም አይደለ እንዴ? እንኳን እኔ አብሬው አንድ አመት
አሁን
ሐናን ሐናን
አዳምጣ
ሰላም አለይኩም እህት፣
ወአለይኩም ሰላም። ደህና ነኝ አልሐምዱሊላህ።
ምን አለ መሰለሽ፣ የፈለገ ነገር ቢሆን ያሉ ነገሮች እንዳሉ ሆኖ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወላ ተንሰውል ፈድለ በይነኩም። ባልና ሚስት አብሮ በሚኖር ሰዓት ብዙ ነገሮች በክፉም በደጉም ጊዜ የሚያሳልፉት ራሱን የቻለ ነገር ይኖራል። ስለዚህ በመካከላ ከዚህ በፊት በደህና ጊዜ ባላችሁ ስትኖሩ ያሳለፋችሁት መልካም ነገር ያንን መርሳት የለበትም። በማንኛውም ነገር አውቃለሁ አያለሁ ይላል። ይሄ ብሎ ማለት ምንድን ነው? አሁን አንቺ ልትናደጅ ትችያለሽ፣ ሴት ልጅ ነሽ፣ በአንዳንድ ነገር ልትናገሪ ትችያለሽ። እንደኔ እባክሽን አንድ አማኝ የሆነች ሴት እሱም ሆነ አንዳንድ ነገር ቢልም እሱም እንደውም እኔ ባለፈው ማይቸው prank መስሎ ነበረ። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ أشد الناس عذابا عند الله عز وجل አላህ ስብሓነሁ ወተዓላ ዘንድ ጀሀነም የሚበራታባቸው ሰዎች መጥፎ ሰዎች ብሎ ማለት رجل يفضي إلى زوجته፣ ሴቷም እንደዛው አብራ ኖራ ብዙ ነገር አብራ አሳልፋ ከዛ መጣላትና መላ
رحمة الله وبركاته።
አልሐምዱሊላህ ዐለ ሰላማ።
الله يسلمكم، أخباركم؟ عساكم طيب.
ወሊላሂ አልሐምዱ።
ሰላም ብያለሁ።
ፈርሓን።
هلا والله እንዴት ነሽ አሲ? እኔ እንደ አጋጣሚ ሌላ ቦታ ነበርኩና እንደ አጋጣሚ ልጆች ናቸው መጥተው ነግሮኝ ስሰማ በጣም
Share አድርገውለት ነው።
አደገኛ ነገር ነው የሰማሁት። እና ሀናን እዚህ ጋር አንድ በጣም ማለት የምፈልገው ነገር እኔ ብዙ ነገር ትቼ እሷን ብዙ ነገር በሰው ዘንድ ሊያስቀይምም ብዙ ግምት ሊያሰጣት የሚችል ነገር እያለ ብዙ ነገር ትቻለሁ። ታውቀዋለች እሷ። ይህን ሀቁም በእኔና በእሷ አላስቀረም። ብዙ ገበናዋ እኔ ጋር አለ፣ ግን አላወጣውም። ቅድም ብዙ ነገር ስትል ቁጭ ብዬ የሰማሁት ነበር በስልክ።
ወላ ተንሰው ልፈድለ በይነኩም።
አዎ አሁን አንዳንድ comment ም እያየሁ ነው። አይመን ውሸታም ነህ፣ አይመን አስመሳይ ነህ የሚሉኝ ያቺን ነገር ባለመናገሬ ነው። ያቺን ነገር ደግሞ ብናገር መልሶ ሀናንን አንቺ ውሸታም፣ አንቺ አስመሳይ ነሽ ስለሚሏት ለምን
ምንድን ነው ተናገር።
እዚህ ስልክ ላይ record እዚህ ስልክ ላይ
ላላላ እንደዚህ አታስፈራራ አይመን፣ ተናገር። እሱ ስልክ ላይ ያለው ምንድን ነው? ተናገር።
እዚህ ስልክ ላይ record ም
ላ ለምን መሰለው ለምን ዝም እላለሁ? ምክንያቱም ያለ እንደ ልክ ለምን እንዳለ ታስመስላለህ አይመን? አዎ ተናገርና ስህተቱን ይሄንን ያልኩ ለዚህ ነው እላለሁኝ። የእውነት ካለ ይሄንን ለእንደዚህ ያልኩት ለዚህ ነው እላለሁ። ያልኩኝ ከሆነ ደግሞ ምክንያት አለኝ።
እኔ የምለው ላውራ፣ እኔ ተናገሩ። አንቺ ካወራሽ እኮ ረጅም ሰዓት እኮ አወራሽ፣ ረጅም ሰዓት አወራሽ፣ ሰማሁ።
100 ዓመት አንኖርም እኮ። አላህ ወላ ተንሰው ልፈድለ በይነኩም። ይህ አያ ምንድን ነው? የፍዲ ረጁሉ ኢላ ኢምራአቲሂ ወልመርአቱ ከዛሊክ። ሲጋጩና አለመስማማት ሲመጣ አንዱ የአንዱን መዘራዘር የለበትም። አሸደ ናሲ አዛበን የሚለው እነዚህ ነው። እናንተ ምንድን ነው? ስለዚህ ያለውን ነገር በመስመር በስልክ ተደዋውሎ መወያየት፣ መነጋገር። እዚህ 99 ዘላን ጋር መጣችሁ ይሄ ነው ይሄ ነው አትበሉ።
ኡስታዝ ዛሬ ቪዲዮ ሰርቼ ነበር። እኔ ታውኩኝ፣ ሀናንን አሳልፌ አልሰጥም፣ አሳልፌ ብሰጥ ብዙ ነገሮች አሉ ብዬ ተናገርኩና
መጀመሪያም እኮ አሳልፈህ ሰጥተኸኛል።
ከዚህ በላይ እንደ ህዝብ ዓለም ፊት ልብሴን አቃጠለች፣ እናቴን ሰደበች፣ ሌላ ሰው ቢሆን ልጇን ይገልባታል፣ ሱቋን ያቃጥልባታል። ይሄ ሁሉ ምንድን ነው?
ቆይ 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 ቆይ፣ አንዴ እኔ ላውራ ሀናን፣ አንዴ አንዴ እኔ ልጨርስ።
አውራ አውራ።
አንቺ እኮ ተናግረሽ ጨርሰሻል።
አውራ።
አሲ እሷ ተናግራ ጨርሳለች አይደል?
አይደለም፣ አሳልፌ ያልሰጣትም ስትል ገርሞኝ ነው እንጂ ከዚህ በላይ ምን ገደልከኝ እኮ። በቃ በህዝብ ዘንድ ስሜ እንዲጠፋና እንድዋረድ አደረከኝ። ከዚህ በላይ ምንድን ነው የምትፈልገው?
ሀናን ቀስ በይ ተረጋጊ።
አዳምጪኝም አይመን፣ አይመን አሁን አዳምጠኝ። Follow እንደራረግና በመስመር በስልክ እናወራዋለን። እባካችሁ ውጡ። ይሄ هذا ما يليق بنا يا أخي ይበልና ما يليق بنا أمام الملأ።
እኔ ትቻለሁ እኮ ኡስታዝ፣ ትቻለሁ እኮ።
አስወጫቸው ሁለቱንም።
እኔ ትቻለሁኝ እኮ አሲ፣ እኔ ትቻለሁ። እዚህ ላይ መታ ግን
ምንም ነገር አታንሳ።
ወላሂ መጥፎ ነገር አላወራችም። ያለችው ልብሱን ብቻ አላቃጠልኩም ነው ያለችው። እናንተ ወይ በውስጥ
እኔ ግን ምክንያት አለኝ አይደል? ልብሴን አቃጠለች ስል ከመሬት ተነስቼ ነው እኔ እንደዛ ብለው ማስረጃዎች አሉኝ እኮ።
አካሎ ባቃጥልስ ሳይመን እኔ ከልብስህ በላይ ብዙ ነገር አላረኩልህም ወይ?
አርገሻል። አቃጢው ልብሴን አይደለም እኔን ራሱ ማቃጠል
እና ለምንድን ወጥተህ ሚዲያ ላይ ነገሩን ቆስቁሰህ እንደገና አሁን ደግሞ መጥተህ ሰዎቹን ጥፋተኛ ታደርጋለህ? ዩቱበሮችን ምኖችን ትሳደባለህ። ራስህ እኮ ነህ መጥተህ ራስህ ለፍልፈህ እናንተ በሰው ህይወት ስትገቡ አታፍሩም ትላለህ። ማን መጀመሪያ ሚዲያ ላይ መጥተህ ለፍልፋለህ። እንደገና አሁን መልሰህ እሷን አሳልፌ አልሰጥም ትላለህ። ሂደህ እኮ already በቃ አሳልፈህ ሰጠኸኝ እኮ፣ ዛትክ እኮ። ሌላ ሰው ቢሆን ሂዶ ልጇን ይገላላል። ልጄን ከተት እዚህ ውስጥ።
ሀናን፣ ሀናን ያለ ነገር ነው። እንደው አላህን ፍሩ። ማነህ አይመን፣ አይመን ውጣና follow ምናምን መለስና በስልክ እናወራለን። አንቺም እንደ ይሁን አንቺኛዋ ደግሞ እህታችን አስወጪ ሁለቱ ነው እባክሽን፣ አላህን ፍሪ፣ አስወጪ። እንዲህ አይነት ነገር በሚዲያ እንደው ነውር ነው። በቃ አስወጫቸው። አይመን በመስመር ስልክህን ላክልኝና በውስጥ እንደዋወላለን ያለውን ነገር። يا أخي معالجة الأخطاء ليس بهذه الطريقة الفظيعة። ምን አይነት ናችሁ? በያንቺ ልጅ ውጣ። አይመን ደህና አደር። ጠዋት በጊዜ ተኛና ጠዋት እንገናኝ። ጻፍልኝ።
እኔ ጥሩ፣ እኔ አንድ ነገር ብቻ ኡስታዜና አሲያ ሌሎችንም ሰዎች ማለት የምወደው ነገር ምንድን ነው?
አገር ማስተካከል የምንችል ሰዎች ህዝባና
አላህ በሚያውቀው እኔ ትቻለሁ፣ እኔ ትቻለሁ። ወላሂ አላህ በሚያውቀው እኔ ጥፋተኛ የሚበለኝ ማንም ሰው ሀናን እንዲህ አደረገችኝ
ያ አላህ፣ ያ አላህ።
ይቅርታ ጠይቅ፣ ይቅርታ ጠይቅ፣ በእነሱ ፊት ይቅርታ ጠይቅ። ጥፋተኛው አንተ ነህ አይመን። ህዝብ ይፍረድ እዚህ ጋር ጥፋተኛው ማን ነው? ንገሩን፣ ያ ሼህ ንገሩኝ፣ ጥፋተኛው ማን ነው?
እሺ እኔ ነኝ ጥፋተኛው ብለሽ ነው የምታስቢው ሀናን? እኔ ጥፋተኛ ብለሽ ነው የምታስቢው?
አዎ አንተ ነህ እኮ ሚዲያ ላይ የመጣኸው አንተ ነህ አይመን።
እሺ ይቅርታ፣ ይቅርታ፣ ይቅርታ።
بس أحسن خلاص።
እናመሰግናለን። አላህ ያክብርክ።
በል ደህና አይመን روح يا أخي خلي
ሀናን ለፍተሻል፣ ብዙ ነገር ሆነሻል፣ ብዙ ነገር አድርገሽልኛል። ይቅርታ። እሺ ከዚህ በላይ አለ?
جزاك الله خير።
ሀኒፎ በቃ ትልቅ ነገር ነው።
الله يجعل هذا في ميزان
700 ምናምን ሰው እያየ ነው እንዳለ በዚሁ ላይ ይቅርታ ትልቅ ነገር ነው። አላህ ያክብርልኝ። አይማን ታየ ስለመጣ አመሰግናለሁ። ሀኒቾ ደግሞ
جزاك الله خير። በስልክ እናወራለን ያለውን ነገር። በሉ አሁን ደህና አደሩ። ውጡ ውጡ ከዚህ።
ኡስታዝም እናመሰግናለን። شكرا جزاك الله خير።
እንዲህ አይነት ነገር ሲመጣ እባካችሁ معالجة الأخطاء ወዲያውኑ ወዲያውኑ ክርክም ነው።
እሺ ውድ ቤተሰቦች እንግዲህ አይመኒታን ከኋላ እንደሰማችሁት ነው ማለት ነው። አይመኒታና ሀኔ በጣም የምንወዳቸው ጥንዶች ነበሩ። በዩቲዩብ አጨብጭበን ጨፍረን ዘለን ደግሰን ድረናቸው አሁን ደግሞ ዓይንህን ላፈር ዓይንሽን ላፈር እያሉ ነው። አይመኒታ ያው እንደምታውቁት ሁላችሁም እስር ቤት ነበር። ከእስር ቤት ገብቶ ኢትዮጵያ፣ ከዛ በኋላ ደግሞ ትዳሬ ፈረሰ፣ ልብሴን አቃጠለችው አለ። ልብሴን አቃጠለችብኝ ብሎ እኛም ሁላችንም ሀኒን እንዴት ልብሱን ታቃጥይበታለሽ ብለን በጣም በሚያሳዝን እሷን በማይመጥናት መልኩ ስንላት ነበረ። ከዛ ትናንትና አይመን መልስ ሰጥቶበታል። ምንድን ነው ያለው? ምን አገባችሁ ሚስቴ እኮ ናት፣ ማናውሩልኝ አላችሁ ስለ ሚስቴ ዩቱበሮች እያለ ሲል ነበር ማለት ነው። እና አይመንዬ እኔ አንድ ነገር ልንገርህ አባቴ፣ አንተው ራስህ ነህ እንግዲህ live ላይ ወተክ ሁሉን ነገር ዘክዝከህ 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 ያወራኸው። ስለዚህ አንተ ደግሞ ያወራኸውን ነገር ዩቱበሮች ሲሰሩብህ ለምን ዩቱበሮች ሰሩብኝ ማለት አትችልም። ለምን አንተ ሚዲያ የተከፈተው ምን ድምጻችን ልናሰማበት ነው አይደለም?
So ድምጻችን ልናሰማበት እስከተከፈተ ድረስ እኛ ደግሞ ድምጻችንን እናሰማበታለን ማለት ነው። ግን አንተ መጀመሪያ ራስህ ነህ ጥፋተኛ። ለምን ሚስቴ እንዲህ አድርጋ አዋረደችኝ፣ ስድስት ሻንጣ ልብስ፣ የዩቲዩብ መስሪያ እቃዎቼ፣ ሁሉን ነገር ባዶ አደረገችኝ ብለህ ስትናገር እኛ ደግሞ እውነት መስሎን እሷን ብዙ ነገር አልን። በእርግጥ እውነታውን እናንተ መካከል ያለውን አንድ አላህ ነው የሚያውቀው። ነገር ግን ጥፋተኛ አንተ ራስህ ነህ። ሴት ልጅ አይመኒታን ስናቀው እንግዲህ ስናቅህ ማለት ነው፣ በሚዲያ ላይ ስናቅህ ሴት ልጅ እንደምታከብር፣ ሴት ልጅ እንደምትወድ፣ ለሴት ልጅ respect እንዳለክ በቃ ብዙ ነገር ነው እንትን የምትለን። ነገር ግን እሷ ያተናገረኝ ነገር አለ፣ ሚዲያ ላይ ወጥቼ አሰጣዋለሁ፣ አጥቤ ሰው እንዳይሆን አደርገዋለሁ ብላለች። ስለዚህ አንተም ከምታሰጣህ እሷም ከምትሰጣጡ ማለት ነው፣ ከምትሰጣጡ ይህ ነገር ቢቀርባችሁስ ምን አለ? እኛም part one part two እያልን ባይሸቅልባችሁ ጥሩ ነው። ስለዚህ እናንተም ደግሞ ያን ፍቅር ያው እንግዲህ ታውቃላችሁ ያሳለፋችሁትን life። ስለዚህ እሱን እያስታወሳችሁ ለመጽናናት ሞክሩ። ሀኒ ደግሞ አይዞሽ እህቴ፣ ወንድ ቢሄድ ወንድ ይመጣል። ስለዚህ አንቺም ተጽናኒ፣ ጀግኝ እና አይመን የተናገርከው ነገር ስህተት ነው። ራስህ አውጥተህ አጥበህ ካሰጣህ በኋላ ስትፈልጊ እኔንም ማቃጠል ትችያለሽ አይደለም ልብሴን ብሏታል ትናንትና ማለት ነው። እሱ ይቻላል ይቻላል። አንተ ለመቃጠል ዝግጁ ከሆንክ እሷም ትሞክራለች ማለት ነው። እና ውድ ቤተሰቦቼ በ comment አስቀምጡልኝ፣ ማነው ጥፋተኛ? ራሱ ነው ወይስ እኛ YouTuber ኦች ነን? ራሱ ነው ጥፋተኛ እንጂ አውጥቶ አሰጣት። ካሰጣት ብለን ደግሞ እኛም ፈተፈትን። ስለዚህ እኛን ጥፋተኛ አታድርግ እሺ አይመኒታ። በተረፈ እዚህ ጋር ብትቋጩት መልካም ነው። ሁለተኛ ሶስተኛ part one part two እያላችሁ ባታመጡት እኛም ባንሸቅልባችሁ መልካም ነው። ለእናንተም ጥሩ አይደለም።